አሁን ይሄ ያው ሁላችን የምናውቀው ነው። በየቀኑ እያለቀሱ ነው የሚናገሩት። እንግዲህ ያው ሴቶች እዛ ሀገር ስደት መጥተው እንትን በሚሉ ጊዜ እድሜያቸው እየገፋ ነው የሚሄደው። ያው የሴትና ቲማቲም ብዙ መቆየት አይቻልም ይባላል። ስለዚህ እድሜ እየገፋ ሲሄድ እድል እንደሚያመልጣቸው ስለሚያውቁ ብቻ ወንድ ይሁን በሚለው ወደ ጋብቻ ይገባሉ። እነዚህ ብልጣብልጦች ደግሞ አጋጣሚውን ይጠቀሙና በቃ ተስለምልሞ ይቀርባል ማለት ነው። መላእክታ ይመስላል። በቃ እኔ እኮ ለዲንሽ ብዬ ነው እንትን ብዬ ነው ምናምን ይልና ያ እውነት ይመስላታል። በቃ አላህ ሰጠኝ ትልና አንድ የወጣለትን ዱርዬ፣ አንዳንዶች እንደውም ካፊር ሆነው ሙስሊም መስለው የሚገቡም አሉ። ወይም ደግሞ እሰልማለሁ ግድ የለም አንቺን ታገኘሁ በኋላ እሰልማለሁ ይላታል። በስሜት ብቻ እሺ ስለምና አትለውም። ካፊር እያለ ኒካህ የሚያስሩ አሉ። ሱብሃንአላህ ያሽበለብሏቸዋል። እንዴት አድርገው እንደሚጀነጅኑ ያውቁበታል። ያኔ ያ ሰውዬ እንግዲህ በቃ እንዳውም ብሩህ እድል መጣልኝ ትልና ያለ ሀብቷን ያለ ተዛ እሺ ታለችው በኋላ እኔ ቤት ተከራይታለች ስትለው ወላሂ እኔ እኮ የለኝም አዲስ ነው የመጣው ምናምን ይላል። ግድ የለም እኔ እፈርሻለሁ። ትንሽ ቆይቶ መህር ስትለው ምን አለኝ ያው እኔ እከፍላለሁ ግድ የለም ሰው ፊት እንዳታፈር የሰጠህና ትከፍላለህ ይባላል። እንደገና ልብስም እኮ የለኝም ይላል። ልብስ ታሰፋለታለች። ይሄ ወላሂ በየጊዜው የሚደረግ ነገር እኮ ልብስም ታሰፋለታለች፣ ጫማም ትገዛለታለች። መህርም የሚቀበው ተገላቢጦሽ ሆነ። እንግዲህ ሁሉን ነገር የምትችለው እሷ ናት። እሱ ግን ወንድ ነኝ ብሎ ብቻ መቅረብ ነው ማለት ነው። ይሄንን መልክ አድርጎ እንግዲህ ያላትን ገንዘብ ሁሉ አስጨፍጭፎ እጁ ታስገባ በኋላ ግን አንበሳ ይሆናል። ከዛ በኋላ ጨረታ ውስጥ ነው የሚያስገባት። ያው እንዲህ አድርጊ እንዲህ አድርጊ እንዲህ ታላለ ሌላ ገሊት እኮ አለች ጓደኛሽ ይባላል። እዛ ሌላዋን ደግሞ በአዲስ ይጀነጅናታል። ደግሞ ያላወቀችውን አግብቻለሁ ማይል ምናምን በቃ አንቺን መረጥኩኝ ከሁሉ መካከል ምናምን ሲላት እሷ ደግሞ ክንፏን ትዘረጋለች ማለት ነው። እሷም እንደዛው ላጥ ሌላውን እያደረገ እቤት ቁጭ ብለው ወዘናዎች ስራ የላቸው መኖሪያ ፍቃድ የላቸው አሚር ሆኖ አራት ሴት የሚያስተራምስ ከዛም እንደውም ገደሙ አልፈው አምስት ስድስት የሚያገቡም አሉ። ታውቃላችሁ፣ ሐላል ሐራም አያውቁም እነሱ ዱርዬዎች ናቸው። እዚህ መጥቶ በቃ ዝም ብሎ ሽቃ ተከራይቶ አሚር ይሆናል። አንቺ ዛሬ ግቢ፣ ነገ ሳምንት በሚቀጥለው ገሊት በገሌው ጋር መመሪያ ይሰጣል ማለት ነው። ከዛ በኋላ ውድድር ነው። ይሄን ሰውዬ እንግዲህ ለማስቀራት የበለጠ ያከደመ የበለጠ ተወዳጅነት ለማግኘት ሲመጡ ያለ እንግዲህ የወር ደመወዛቸውን ሁሉ ለሱ ለማስደሰት የማያደርጉት ነገር የለም። የምግቡ አይነት፣ የልብሱ አይነት፣ የሀዲያው አይነት ይመጣል። ያቺ ደግሞ ላለመበለጥ ሌላዋ ደግሞ ስትመጣ ይኸው ገሊት ይሄን ይዛልኝ መጣች ይሄን አደረገችልኝ ሲላት እሷ ደግሞ ለምን ልበለጥ ነው ትልና የበለጠ ታደርጋለች። በዚህ መካከል ሁሉንም አርቃናቸውን ያስቀራል ማለት ነው። በመጨረሻ አንዷ ምናልባት ነቅታ ይሄ ነገር አላዋጣኝም ብላ አይ እኔ በቃኝ እንግዲህ ካሁን በኋላ በታለች፣ አይ እንዲህማ ታልሽ ያው 10,000 መክፈል አለብሽ ለመፈታት 15,000 ያስፈልግሻል ይላታል ማለት ነው። እሱ መጀመሪያ እንዳትኖር የሚያረጋት እሱ ነው። ከዛ እንግዲህ ተስፋዋ እንትን ሲል በቃ እንደዚህ ኩኝ እንትን ተምል በቃ ይሁን የተረፈችውን ደግሞ ልቅምቅም አድርጋ ደግሞ ለመፈታት ለማጋባት የወጣው ቀርቶ ደግሞ ለመፈታት እንደገና ያም ሆኖ ስንት መከራቸውን እያዩ ነው ያሉት። ይሄ ወላሂ በየቀኑ ነው የሚደርሰን በየቀኑ። ይኸው እህቶቻችሁም ጓደኞቻችሁም ያላጋጠማችሁ የለም። ይሄ በጣም ጀሪማ ነው እና የራሳችን አኺራ ዱንያችን የሚደምር ስራ ነው ማለት ነው። እንደ አይነት ግፍ እየተሰራ ነው ያለው በየቦታው። ወደው አይደለም እነሱ ምን ያደርጉ? ምክንያቱም እዛም አገር እንኳን ሲመለሱ ተሳክቶላቸው እንኳን የተወሰነች ነገር ይዘው ከተመለሱ ያቆመት ማጣ ምንም የሌለው እቺ የአረብ ትራፊ እያለ ሊያገባት አይፈልግም አገር እንኳን ያለው። ስለዚህ እዛ በሄድም ወድቄ እቀራለሁ በሚል እሷ አግብታ ትዳር ይዛ ልትሄድ ነው ተከብራ። እዚህ ደግሞ 10 ዓመት የለፋችበት 8 ዓመት የለፋችበትን ሙጭልጭ አረግና በመጨረሻ ባዶ እጇን ትቀራለች ማለት ነው።
ደግሞ ይሄ በዚህ ሀገር ነው። በእኛ ሀገር ደግሞ በአክስ ደግሞ የሆነች ህንጻ ካለችው ለሰውየው ንብረት ካለው አግብተው እሷ አልፈለገችውም፣ ግን የሆነ ባጀቱን ከመንግስት በወጣ ህግ ባጀቱን በጠበቃ በምን አድርገው ግማሽ እንድትፈታ ራሷ ታደርጋለች።
አዎ እንግዲህ ይሄ ሁሉ ያው ልቅነት ነው ማለት ነው። እንግዲህ ዲናችንንም ዱንያችንንም እያጣን ክብራችንንም እያጣን ያለ ነው። ሰዎች እንግዲህ በተገኘው አጋጣሚ አላህን መፍራት ትተው እንዴት አድርጌ መመንተፍ አለብኝ በሚል ብቻ ሲሄዱ አገርም ሴቶች ሊያገቡ የማይፈልጓቸውን አሽበልብለው እኔ ወደድኩ ሞትኩልህ ምናምን ብለው ሄደው ልጥፍ ይሉና ሚስት አገኘሁ ብሎ እንትን ሲል በሳምንቱ ፍች እፈልጋለሁ ትለዋለች። ምን ነው? በቃ አልፈልግም። ከዛ ፍርድ ቤት ሄዳ ይሄን ያህል ህንጻ አለው፣ ይሄን ያህል መኪና አለው፣ አብረን እንትን ያለ ባሌ ነው፣ ግማሽ ስጡኝ፣ ግማሽ ይከፈል ይሰጣታል። በቃ አሁን ብዙ ወጣቶች ሀብት ያላቸው ሀገር ውስጥ ማግባት የሚፈሩ አሉ። ለምን? ዘርፋው እንዳትሄድ ማለት ነው። ይኸው ተቃራኒ ማለት ነው። እዚህ ሴቶቹ ናቸው የሚዘረፉት፣ እዛ ደግሞ ወንዶቹ። እና ይሄ ሁሉ ምንድነው ፈውዳ ማለት ነው። ሰው ከዲን ሲርቅ ሁልጊዜ አውሬ ነው የሚሆነው። ተያው ዶቄቱን ተየትም ፍጪው ዶቄቱን አምጪው እንደሚባለው الحلال ما حل في اليد፣ ሐላል ማለት እጅ ላይ የገባ ነገር ነው ይልሃል የሰይጣን መርህ ማለት። እጅ ከገባ በማንኛውም መንገድ ሐላል ነው። ሐራም ማለት ምንድነው? እጅ ያልገባው ልትጨብጠው ያልቻልከው ነው ሐራሙ። እጅ ተገባ ችግር የለም። ይሄ ሁሉ እንግዲህ ምስቅልቅል ምንያው ተዲን የመራቃችን ውጤት ስለሆነ እንዲህ አይነቱን በተቻለ መጠን ሴቶቹም እንዲነቁ እንዲያውቁ ምከሯቸው፣ አስጠንቅቋቸው። ወንድ የተባሉት በእውነቱ ሳያውቁ ቀርተው አይደለም። ያው አላህን የማይፈራ ተራ ዱርዬ ነው። እዛ የሻሪዕ ልጅ የነበረው እዚህ መጥቶ ነው ይሄንን ዘርፎ እሱ ሄዶ እዛ ህንጻውን ሰርቷል፣ ተደራጅቷል። ከዛ በኋላ ሰራንላቸው ይላል ማለት ነው። ይሄን ነገር ያው በተቻለ መጠን ሁላችሁም ሰዎችን ማነቃቃትና ማሳወቅ። እርግጥ ነው ብዙ ልጆች ሴቶች አይሰሙም። ለምን? እነሱ ስሜቱ ስለሚያሸንፋቸው መጀመሪያ እንደዚህ ላገባ ነው ምናምን ብለው አንዳንዶች ያማክራሉ። አይሆንም፣ ጓደኞችሽ እህቶችሽ እንደዚህ ኩነዋል፣ ይሄ ነገር አረ ይሄስ በጣም ጥሩ ሰው ነው ትላለች። አረ እንደ መላእክታ ነው ማሻአላ ወላሂ በ15 ወይም በወሩ ትደውላለች። ያ ነገር እኮ እንዳሉኝ ሆኖ እንዳርጎ ዘርፎኝ ምናምን እንዳርጎ አሁን ፍታኝ ብለው የ10,000 ብር 15,000 ብር ሳልከፈለ ፍች እንኳን አልሰጥሽም ማለት አላልኩሽም? ምን ዋጋ አለው? ንዳማ ቢያጅዱት ክምር አይሞላም። ብዙ ጊዜ ያው ስሜታዊ የሚሆኑ ሰዎች ይህ አይነት አደጋ ላይ ይወድቃሉና ይሄ ያለ ጉዳይ ነው። ይሄ ሁሉ ደግሞ ዙሮ ዙሮ የእስላም በእስላም ላይ ነው የሚለጠፈው። ሙስሊሞች እንዲህ አረጋት እንዲህ ተደረገችው እየተባለ ማንም ተራ ዱርዬ ሁሉ የሚሰራው ጀራኢም በእስላም ይላከካል። ሙስሊም ይሄን ነገር እንደሚፈቅድ እስላም እንደሚፈቅድለት አድርጎ ይወራል ማለት ነው። ይሄ ሁሉ እንግዲህ ለመቅረፍ ብዙ መስራት ያስፈልጋል። ሰው የቻለውን ያህል መምከር ማስጠንቀቅ አለበት። አላህን ያልፈራ ሰው ግን እንኳን እኛ ቀርቶ የአላህ ረሱል እያሉ ስንት ጀራኢም የሚሰሩ ሰዎች ነበሩ። የአላህ ሂዳያ ያልሰመ ይድልላሁ ፈላ ሃዲየ ለሁ ነው። ሆኖም ግን ተስፋ ሳይቆረጥ ሰዎችን ለማንቃት መሞከር የሚችሉትን ማድረግ አለብን ነው። ድምጽ ከፍላ ከሆነ ያው ይሄን ያህል ክፈይኝና ፈታሻለሁ ካለ ኹልዕ ነው የሚባለው። ኹልዕ ከሆነ ደግሞ ረጃቱ የለውም። አንዳንዶቹ በኹልዕ በገንዘብ ፈተው ገንዘቡን ተተረከቡ በኋላ ደግሞ አልፈታም መልሰው የሚሉ አሉ። የግፍ ግፍ ደግሞ ማለት ነው። በገንዘብ ተፈታች አንድ ሴት አንድ ሪያልም ቢሆን ከፍላ ተተፈታች ረጃ የለም። ይሄን ደግሞ ወቁ ማለት ነው። ምክንያቱም ገዝተዋለች። የገዛኸውን ዕቃ አንተ ገዝተህ ሲያበቃ ዋጋ ከከፈልክ በኋላ እንደገና አልሰጥህም ቢል ትቀበለዋለህ እንዴ? ያ በኹልዕ በገንዘብ ላይ የተፈታ ፍች ረጃአቱ ማለት አይችልም። በነፃ የፈታ ሰው ነው ረጃቱ ማለት የሚችለው ነው።